1884 በቤርሊን የተካሄደው Scramble for Africa ወይም አፍሪካን መቀራመት በሚል ርዕስ አውሮፓውያኑ ታላቅ ኮንፈረንስ አካሄዱ።
To divide up between themselves a continent, Africa. And they will succeed.
አፍሪካ በቅኝ ግዛት ኃይሎች ቅርጫ ለመሆን የቀረበችበት ወቅት ነው።
እርግጥም እንዳሰቡት የአፍሪካን አህጉር እንደ ዋዛ መቀራመት የተቻላቸው ነጭ አውሮፓውያን፣ በተለይም የሰው ዘር መገኛ ተደርጋ የምትቆጠረው ኢትዮጵያ በወቅቱ በበርካታ አውሮፓውያን ሀገራት ዓይን ውስጥ ገብታ ነበር።
ኢትዮጵያን ከዚህ ከበርሊን ኮንፈረንስ በኋላ ኢትዮጵያን እየከበቡ በተለይ ቱርክ፣ ከዛም ጣሊያንና ፈረንሳይ፣ እንግሊዝ ኢትዮጵያን ቀስ በቀስ እየከበቡ የመጡበት ሁኔታ ነበረ። መጨረሻ ላይ ይህን ሁኔታ አውቀው አፄ ዮሐንስ የተቻላቸውን ያህል በቀይ ባህር በኩል የሚመጣውን ለመከላከል በራስ አሉላ አማካይነት ሙከራዎችን አድርገዋል። ከግብጾች ጋር ሁለት ተደጋጋሚ ጦርነቶችን በጉንደትና በጉራ አድርገዋል። ከዛ ጣሊያኖች ቀስ በቀስ ሲመጡ ደግሞ እንደዚሁ ዶጋሌ ላይ እና ሰዓጢ ላይ አድርገዋል።
በወቅቱ የኢትዮጵያ ገዢ የነበሩት አጼ ምኒልክ በንግድና በኢኮኖሚ ረገድ ኢትዮጵያን ይጠቅማታል ብሎ ያሰቡትን በኋላም በኢትዮጵያ ቋንቋና በጣሊያንኛ የተለያዩ ትርጉሞችን ያዘለውን የውጫሌን ስምምነት ከጣሊያን ጋር ተፈራረሙ። ነገር ግን አንቀጽ 17 በጣሊያንኛ ሲተረጎም ሸር ያዘለ ሆኖ ተገኝቷል።
ኢትዮጵያ በጣሊያን በኩል ለምትፈልገው ሁኔታ ከውጭ መንግስታት ጋር መላላክ ይቻላቸዋል የሚል ነው። Actually ይሄ የአማርኛው የቋንቋ ዘር ውዴታን የሚገልጽ ቃል ነው። ይቻላቸዋል የሚለው የጣሊያንኛው ትርጉም በሌላ በኩል እና ኢትዮጵያውያን በጊዜው ሲፈርሙ ያልተረዱት፣ አፄ ምኒልክ በጊዜው ሲፈርሙ ያልተረዱት ተስማምተዋል የሚል ነው። Actually የቃሉ ዘር ግዴታን የሚያመጣ ነገር ነው። ልክ ይሄ ውል ሲዋዋል ኢጣሊያ ምን ብላ አውጃለች? ዓለም ላይ ኢትዮጵያ የኔ protectorate ነው ብላ አውጃለች። ማለትም በኔ የበላይ አስተዳደር ስር ነው ኢትዮጵያ ያለችው ብላ አውጃ ስለነበረ ኢትዮጵያ ይሄን ውል አልቀበልም ስትል protectorate ኡን አልቀበልም አለች። ስለዚህ በውሏ መሰረት ትገደዳለች። ወደ ጦርነት ገብተን ምኒልክን እጁን ይዘን እሺ እናሰኘዋለን የሚል ነበረ።
አጼ ምኒልክ ኢትዮጵያን የሚበጃትን ውል ስለመፈራረማቸው እንጂ ሀገርን አሳልፎ ለባዕዳን የሚሰጥ ተንኮል ያዘለ መሆኑን ሲረዱ ግን ወኔያቸውን አበርትተው ሕዝባቸውን አስተባብረው የማይደፈር የተባለውን የነጮችን የዘመነ ጦር ለመጋጠም አፍታም አልወሰደባቸውም።
ወዲያውኑ ኢጣሊያ ገፍታ እስከ አስመራ ደረሰች። ከዛ በኋላ ወደ ታች እያዘገዘገች ወደ አዲግራት ምናምን ስትመጣ ከዚህም ንጉሰ ነገስቱ ደግሞ ወዲያውኑ በአፄ ዮሐንስ ቦታ ንጉሰ ነገስት የሆኑት ለጦርነት ተዘጋጅቶ ወደ ሰሜን መንቀሳቀስ የጀመሩበት ሁኔታ ነው ያለው እና ይሄ ከዓለም አቀፍ ሁኔታ ጋር የተገናኘ ነው። ማለትም ሁለቱም በተለይ እንትን ስንል በአንድ በኩል ሀገር መከላከል፣ በሌላ በኩል ደግሞ ሀገር መገንባት ወይም unify ሀገሪቱን ማድረግ የሚለውን ዓላማ ያው ከአፄ ቴዎድሮስ ጀምሮ የነበረው ነው አድዋ ላይ የታየው ማለት ነው።
በመሆኑም በኢትዮጵያ ታሪክ ውስጥ የውጭ ሀገራት ጣልቃ ገብነት ሕዝቦችን በመከፋፈል የሀገር ሉዓላዊነትን አደጋ ላይ የሚጥል ነው በሚል ለሚነሱ ስጋቶች ከስጋት የማያልፍ ስለመሆኑ የውጫሌው ስምምነት ጥሩ ምሳሌ ሆኖ ለትውልድ የሚሻገር ይሆናል ሲሉ ምሁራን ይስማማሉ።
የውጭ ጣልቃነት ገብነትን ብናይም ሀገራዊነትን የማንኛውም አደገም አላደገም በምን አይነትም ተጽዕኖ እንደማይደራደር ያሳየንበት ነው።
ኢትዮጵያ ወደ አድዋ ጦርነት ከገባችበት ጊዜ ይልቅ የከፋ ሁኔታ አሁን የለም የሚሉት ምሁራን በትብብር ወደ ላቀ ሀገራዊ ከፍታ መሻገር እንደሚቻልም ያነሳሉ።
አሁን የገባንበት ሁኔታ ከዛ የባሰ ሁኔታ አይደለም። ዓለምን ለመቀራመት የተነሳውን ኃይል አሸንፈን የተሻለ ሀገር መመስረት ችለናል። አሁንም ያለውን ሁኔታ ደግሞ በጋራ ከተባበርን፣ አሁንም ሆ ብለን ከተነሳን እዚህ ሀገር ያለውን ችግር የፖለቲካውንም፣ የድህነቱንም፣ የኢኮኖሚውንም ማሸነፍ እንችላለን።